የአካባቢ ጥበቃና ችግኝ ተከላ ታሪክ ከባለፉት ዓመታት መሪዎች ጀምሮ ሲተገበር የቆየ ተግባር መሆኑን መረጃዎች ይጠቁማሉ። ማህበረሰባችን ችግኞችን የመትከልና የመንከባከብ ባህሉ የተሻለ ቢሆንም በዚሁ ልክ ደግሞ የመንቀል ልምዱም የተለመደ ነው ማለት ይቻላል። ተቋማትና የባለፉት ዓመታት መሪዎች ለደን ሀብት እንክብካቤ በትኩረት ሲሰሩ የቆዩ ቢሆኑም ተጨባጭ ለውጥ አምጥተዋል ለማለት ግን አያስደፍርም። ይህ ደግሞ የሚሆነው በበጋ ወራት የሚሰሩ የአፈርና ውሃ ጥበቃ ስራዎች ላይ በክረምት ወራት የሚተከሉ ችግኞችን ማህበረሰቡ በባለቤትነት ያለመንከባከብ ችግር መሆኑን ያሳያል። ከ2003 ዓ.ም ጀምሮ በተቀናጀና በተደራጀ ሁኔታ ማህበረሰቡ በንቅናቄ ወጥቶ እየሰራ ቢሆንም የታሰበውን ያህል ውጤት መጥቷል ለማለት አያስደፍርም። ለዚህ ማሳያ በወረዳው ተለይተው ከተሰሩ 54 ተፋሰሶች ውስጥ 35 ተፋሰሶች ከንክኪ ነፃ ማድረግ የተቻለ ሲሆን 28 ተፋሰሶች ደግሞ ከንክኪ ነፃ ሁነው የተፋሰስ ደንብ አቋቁመው ወጣቶችና አርሶ አደሩን የኢኮኖሚ ተጠቃሚ እያደረጉ መሆኑን የዳንግላ ወረዳ ግብርና ልማት ጽሕፈት ቤት መረጃ ይጠቁማል። ባለፉት 4 ዓመታት መንግስት የአረንጓዴ አሻራ መርሃ ግብር ተግባራዊ በማድረግ በ5 ዓመታት ውስጥ ከ20 ቢሊዮን በላይ ችግኞችን ለመትከል እየሰራ ሲሆን በእቅዱ መሰረትም በ5 ዓመታት ውስጥ ወደ 25 ቢሊዮን ችግኝ መትከል እንደተቻለ መረጃዎች ይጠቁማሉ። ከፍተኛ የአፈር መሸርሸር በአካባቢው ማህበረሰብ ማህበራዊና ኢኮኖሚያዊ ጉዳት ከማድረሱም ባለፈ አካባቢው የተጋጋጠ በመሆኑ በግብርና ስራቸው ላይ ችግር ፈጥሯል። ከአሁን በፊት የነበሩ ብርቅዬ አራዊቶችና እጽዋቶችም ወድመው ስለነበር ወደ ቦታቸው ለመመለስ የተጠናከረ የችግኝ ተከላ እያካሄዱ መሆኑን የሚናገሩት የዳንግላ ወረዳ የድምሳ ቀበሌ አርሶ አደሮች ናቸው።
እጽዋቶችማ በጣም በርካታ እነ እሰሳ፣ ግራሮች አሁንም አሉ። እነ ቀረጥ ያው ቆላ ባሉ ብዙ እጽዋቶች ነው የነበሩ። ወጣቶችን ወደ 30 ወጣት አዘጋጅተናል። አሁን በዚህ በስሩ ላይ ለማስገባት ያው እያደራጀች ናቸው ነው ያለ። ደንቡን እያስጸዳን እናበቃ በዚህ ላይ ለእነሱ ለማስረከብ ንብም የተለያየ ነገር እንግዲህ ፕሮጀክቱን ቢያግዘን ያው ተደራጅተዋል። በዚህ አመት ያው ገብተው ወደ ስራ ይገባሉ የሚል ቃለ ጉባኤም የቀበሌው ካቢኔ ይዞ ወጣቶችም ሰብሳቢ፣ ጸሐፊ፣ ገንዘብ ያዥ አደራጅተን እያልን እናስገባ በዝግጅት ላይ ያለ ነው።
አሁን በተሰራው
ደርሻለሁኝ። በአፈ ታሪክ ነበሩ፣ እንስሳም ነበሩ፣ እዚህ ላይ ድኩላ ነበሩ፣ ሌላም አሳማ ነበሩ፣ ዝንጀሮ ነበሩ። ስለዚህ ያው እነዚህ አሁን ተፋልሰው ወደ ቆላማ ቦታዎች የተሰደውብናል። ስለዚህ አሁን ይህ ቦታ ገግሞ እኒህ አራዊቶች ነበርን በተግባር ለማሳየት ፍላጎት ስላለብን አሁን ጉጉት ስላለን ያሁን ልጅ የኛ እንደ ወጣት ይህን አድራጎት ለማየት ስለፈለግን።
የዱርጃ ተፋሰስ 850 ሄክታር መሬት የሚሸፍን ሲሆን እስካሁን 168 ሄክታር መሬት በተፋሰስ ለምቶ የተለያዩ ዝርያ ያላቸው እጽዋቶች ተተክለዋል። አካባቢው የጥቁር አፈር የሚበዛበት በመሆኑ በቀላሉ አፈር እንዳይሸረሸር በበጋ ወራት በተሰሩ ተፋሰሶች ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን በመትከል ከ30 በላይ ወጣቶችን ተደራጅተው በንብ ማነብና በእንስሳት ማድለብ እንዲሰሩ ይደረጋል የሚሉት ደግሞ የቀበሌው ግብርና ጽሕፈት ቤት ኃላፊ አቶ ካሳሁን በዜ ናቸው።
ይህ ተፋሰሱ ከመሰረተ በፊት እኛ እንግዲህ የገባን ተፋሰሱ የተጀመረ ተፋሰስ ስለሆነ የገባን ያን ላይ የማስቀጠል ስራ ነው እየሰራን ያለ ነው። አሁን ከዚህ በፊት ምንድን ነው ከታች ላይ ማለት ነው እዚህ ታች ዱርጃ ታች አካባቢ ላይ መዘጋ ነው እየፈጠረን የነበረው ጥቁር አፈር ስለሆነ ማለት ነው። ከላይ ተንደርድሮ የሚወርደው ጎርፍ በጣም እየመጣ ስለሆነ በጣም ኃይለኛ ቦረቦር እየፈጠረን የነበረ፣ አሁን ግን ያ በጣም ቁሞናል እያሉ አርሶ አደሩ ራሱ በራሳቸው ጊዜ ማለት ነው እያመሰገኑ ስለሆነ ማለት ነው። አሁን ያ ቁሞልናል ማለት ነው። አሁን ጠቅላላ ምንድን ነው ባይሰራና አሁን ትልቁ ጥቅሙን የታየ ምንድን ነው ቦረቦሩ ራሱ በኃይለኛው ነበር እዚያ እየተፈጠረ የነበረ ማለት ነው። አሁን እሱ ቁሞልናል። ሌላው ምንድን ነው ይህ ደኖችም የመመንጠር ባህሪ ነበረ ከዚህ በፊት ማለት ነው ሳይሰራ። አሁን ላይ ግን ደን ራሱ የሚቆርጥ ሰው የለም። አሁን እየተጠበቀ ነው ያለው። ቢያንስ 168 ያህል የተፈጥሮ ደኖችም ራሱ እየተሸፈነውን እንዳያችሁት ይህን ዙሪያውን ማለት ነው እና እየተጠበቀ ያለበት ሁኔታ ነው ያለ። አሁንም ተጨማሪ ሀገር በቀል የሆኑ ዛፎች እየተጠበቁ እንዳለ ፍሬው እየወደቀ እየበቀለ ያለበት ሁኔታ ነው ያየ ነው ማለት ነው።
በዛሬው ዕለት
አማራ ሚዲያ ኮርፖሬሽን የዘገባ ሽፋን ከመስጠት ባለፈ ድንቅ የሆነውን የማህበረሰብ እሴት መጠበቅና መረዳት መገንዘብ ኃላፊነት ያለበት በመሆኑ የአረንጓዴ አሻራውንም ተሳታፊ ለመሆን በጉልታ ብሽካን ቀበሌ በአርሶ አደሩ ማሰልጠኛ ማዕከል የችግኝ ተከላ ፕሮግራም ማከናወኑን የአማራ ሚዲያ ኮርፖሬሽን ስራ አስኪያጅ አቶ ሙሉቀን ሰጥዬ ይናገራሉ።
ኬላ አሰርተን የጥበቃ ቀጥረን በየዓመቱ አረንጓዴ አሻራ ሲታሰብ ችግኝ የምንተክልበት በየጊዜው የምናሳድግበት ቦታ እንዲሆን እናደርጋለን። ስለዚህ ይህንን ቦታ እኛ እናለማለን ማለት ነው። ሌላው እንግዲህ የእኛ ህብረተሰብ እሴት በጣም ግሩም ነው። ለዘገባ ከመውጣት ያለፈ በየምንሄድበት አካባቢ ህዝባችንን እንድናውቀው ነው ይህንን ዝግጅት ያሰናዳ ነው። ያለውን የሚያካፍል ነው። የሚያስተናግድበት መንገድ ደግሞ በጣም ግሩም ነው። እኛ ደግሞ የዚህ ህብረተሰብ አገልጋዮች ነን። ስለዚህ እኛ የተነጠልን ሳንሆን የዚህ ህብረተሰብ አገልጋይ ስንሆን ከህብረተሰባችን ጋር ያለውን መስተጋብር የበለጠ ማወቅ፣ የበለጠ መገንዘብ፣ ህብረተሰባችን ውስጥ ላይ ያለውን ጥበብ መረዳት ህዝቡን የበለጠ እንድናገለግለው ኃላፊነታችን እንድንወጣ የሚያደርግ ነው። በድጋሚ በጣም በጣም አመሰግናለሁ።
የአየር ንብረት ለውጥ በማስተካከል ምቹ አካባቢን ከመፍጠር ባሻገር ለታላቁ የኢትዮጵያ ህዳሴ ግድብ በደለል እንዳይሞላ የአረንጓዴ አሻራ ተከላ መርሃ ግብር ጠቀሜታው ላቅ ያለ ነው የሚሉት የዳንግላ ወረዳ ዋና አስተዳዳሪ የሆኑት አቶ በለው ዘውዴ ናቸው።
እንግዲህ ይህ የችግኝ ተከላ ፕሮግራም እንዲሁ ለመርሃ ግብር ሳይሆን ዋና ዋና ትልልቅ ዓላማዎች ያሉት ፕሮግራም ነው። የመጀመሪያው ዓላማ አሁን ላይ በዓለም ደረጃ እየተፈታተነ ያለውን የአየር ንብረት ለውጥ ለማስተካከልና ጤናማ አካባቢ ለመፍጠር፣ በሁለተኛ ደረጃ ደግሞ በታሪክ ልዩ የሆነው የኢትዮጵያ ታላቁ የህዳሴ ግድብ በአፈር ወይም በደለል እንዳይሞላና ወደዚያ ግድብ የሚገባው ውሃ ንጹህ ሆኖ እና ግድቡ የራሱን ዓላማ እንዲያሳካ የሚደረግ የችግኝ ተከላ ፕሮግራም ነው።
የዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ8 ሚሊዮን በላይ ችግኞችን ለመትከል እየተሰራ ሲሆን የደን አትክልትና ፍራፍሬ ችግኞችን በመትከል ወጣቱና አርሶ አደሩን ተጠቃሚ ለማድረግ ይሰራል ያሉት የዳንግላ ወረዳ ግብርናና ልማት ጽሕፈት ቤት ኃላፊ አቶ አያናቤ ከባለፉት ዓመታት የተተከሉ ችግኞችም 84% መጽደቃቸውን ተናግረዋል። ባለፉት ዓመታት የተተከሉ ችግኞች ምክንያት 15% የደን ሽፋን ከፍ ማድረግ መቻሉንም ተናግረዋል። ለመጪው ትውልድ አረንጓዴ ምድር ለማስረከብና የኢኮኖሚያዊ ተጠቃሚ ለመሆን አሁን ላይ የምንተክላቸው ችግኞች ልክ እንደ ልጆቻችን ሁሉ መንከባከብና ውሃ ማጠጣት፣ መኮትኮት፣ መጠበቅ የሁሉም ማህበረሰብ ኃላፊነት መሆን ይገባል እንላለን።